እንግዲህ አብርሽ ፍቅርም ስታሰናብተው እንግዲህ ወደ ሩታ ተመልሻለሁ ብሎ ሲለመን ሲለመን እምቢ ብሎ እንግዲህ ወደ ሩታ ተመለስ ብላ ታላቅ እህቱ ስትመክረው እሺ ብሎ ግን ደግሞ ሩታ የሰጠችው መልስ በጣም አሳዛኝ ነው ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ውዶቼ? ለዚህ ዩቲዩብ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው ውዶቼ። እንግዲህ ዛሬ የሰማነው ነገር በጣም ያሳዝናል ማለት ነው። በነገራችን ላይ ያው እንግዲህ ሳምንት አልፎ 15 ቀን አለፈ ማለት ነው። ማለት ጥሩ ነገር መስማት ታቆምን ማለት ነው። እና እንግዲህ አብረሽ ምን እያደረገ እንደሆነ ባናቅም ለቤተሰቡ ለሚዲያም ያልገባ ነገር ምንም ደስ የማያል ነገር ነው እያደረገ ያለው። በነገራችን ላይ ሩታ በጣም ታሳዝናለች። የሚስኪን ናት። ራሱ የራሱ ቤተሰቦች እየመሰከሩ ነው መስዋዕት እንደከፈለ የለን። በነገራችን ላይ ግን በእጅ የያዙት ምናምን ይሁን የሚባል ተረት አለና አብረሽ እንደዛ ሆኖ ነው እንግዲህ። አሁን ላይ ግን ገብቶት ስህተት እየሰራ እንደሆነ ገብቶት እንግዲህ ታላቅ እህቱ ስትመክረው እሺ አስታርቁም ብሎ ነበረ። ሩታ ደግሞ እንግዲህ እሱ እናንተ ገፋፍታችሁት ነው እንጂ ከሱ መጥቶ አይደለም ብላለች። ምክንያቱም አብርሽ ራሱ ሄዶ እግሯ ላይ ወርቆ ይቅርታ ጠይቆ እሱ ስላጠፋ መታረቅ ይችል ነበር። እንግዲህ ከሱ ስላልመጣ ነው። አሁንም ቢሆን ያ ነገር ደግሞ ጥርጣሬ ስላላት እሱ እናንተ ገፋፍታችሁት ነው እንጂ ፈቃደኛ ሆኖ አይደለም፣ ካጠፋው ጥፋትና ስህተት መታረም አይፈልግም ብላለች። እንግዲህ አብርሽ ሩታም ሄደች ደግሞ ነገሮች እየሰፉ ነው የሚመጡት። አንደኛ ነገር ነው የሚገርመኝ ግን ጋሽዬ መጥቶ ነገሮችን ቢያስተካክል ምን ችግር አለው? እናንተ እንዳይመጣ የምታደርጉበት ምክንያት አልገባኝም ነው። ማርክም ብኮን ማንኛችሁም ብትሆኑ ሄዳችሁ ቪዲዮ ትቀርጻላችሁ፣ ትሰራላችሁ። ግን ደግሞ አዲስ አበባ መጥቶ ችግሩን እንዲፈታና እንዲያስታርቅ አታደርጉም። ምክንያቱ አልገባንም ለኛ ማለት ነው። ምክንያታችሁ ምንድን ነው? ሁላችሁም ለመሸቀል ነው እንጂ ቪዲዮ ካሜራ የምትደቅኑት። እውነት አብረሽና ሩታ እንዲታረቁ ከፈለጋችሁ ለምንድን ነው ጋሽዬ አዲስ አበባ እንዲመጣ የማታደርጉት? በደቂቃዎች እኔ ችግሩን እፈታዋለሁ። አንድ ቃል አይናገሩም አለ አይደል እንዴ? ስለዚህ ማርክም ብትሆን ስለ እነሱ አልሰራም ከሚዲያ የጠፋል ምናምን እያልክ ቪዲዮህን ከመስራት እነሱ እውነት የሚታረቁ ከፈለግ ሄድክ ቡታጅራ ድረስ ለምን አላስታረቅም? የሆነ መፍትሄ ለምን አልፈጠርክም ማለት ነው። ማለት ለምንድን ነው የምታስመስሉት? ሁላችሁም እንዲታረቁ ከፈለጋችሁ ጋሽዬን አዲስ አበባ ሁላችሁም ሞከራችሁ፣ ሀሳቡ አልሆነም፣ አልተሳካላችሁም። ስለዚህ ጋሽዬ ደግሞ እየደወሉ እያስቸገሯችሁ ነው፣ ቡታጅራ እየሄዳችሁ ነው። ስለዚህ አስተካክለዋለሁ ካለ ለምን አዲስ አበባ አታመጡ? እውነት እናንተ አብረሽ እና ሩታ እንዲቀጥሉ ከፈለጋችሁ ለምን እንደዚህ አታደርጉ? ለምን ሽማግሌ እንዲገባበት አታደርጉ? ምክንያቱም ሩታም ከሄደች ነገሩ የብስ እንትን እያለ ነው የሚሆን። በእርግጠኝነት ደግሞ አብረሽ ደስተኛ አይሆንም መቼም ቢሆን ጠብቆ ይሄንን። አሁንም ቢሆን አብረሽ እና ፍቅር አንድ ላይ ላይቀጥሉ ነገሩ ሁሉ ላይ ይስተካከል ነገር ግን ደግሞ ሩታና አብረሽ ባይራራቁ መልካም ነው። እሷም እዛ ከሄደች ሌላ ነገር ልጀምር ትችላለች። እሱም እዚህ ጋር እንደዚህ የቦካ ነገር በጣም የሚያስቀይም ነገር ውስጥ ገብቷል። ስለዚህ ጥሩ አይመጣም። ትናንትና ደግሞ ፍቅር ማሰናብተዋለች እንዳያችሁት። ስለዚህ እንግዲህ አስቦበት ሊሆን ይችላል። ብዙ ሲመክረው አታንሱብኝ እንደዚህ አትበሉ ብሎ ነበር። አሁን ደግሞ ና እንግዲህ ማለት ነው። በነገራችን ላይ ከእውነት እንዲታረቁና እውነት የአብርሽና የፍቅርን የአብርሽና የሩታን ሰላም ፍቅር የምትፈልጉ ከሆነ እንግዲህ ትላልቅ ሰው አስገቡና አስታርቋቸው ማለት ነው። በየጊዜው ብቻ እየሄዳችሁ ቪዲዮ መደቀን አይደለም። ምን ያደርግልናል እንደዛ ማድረግ? ምክንያቱም ዛሬ አሁን አንተ የሰራኸውን ማርክ ባለፈው ሄዶ እኮ ሰርቶታል ወንድሙ አይደል እንዴ? ጋሽዬ እየደወል ነው እየጠራኝ ነው ሄጄ ማምጣት አለብኝ እርቅ እንዲወርድ አለ። ሄደ ቪዲዮ ደቀነ ሰራ። ግን ደግሞ አዲስ አበባ አትሄድም እንድትለፋ አልፈልግም። ምን ማለት ነው? እናንተ አላችሁ ይዛችሁ መጣችሁ ልጆችን ሆነ ቦታ ጠርተው እንዲያስታርቁ ማድረግ ነው። ሌላ ምን አለው? እንድትለፋ አልፈልግም ምናምን የምትሉት ከቡታጅራ አዲስ አበባ ለመሄድ። ስለዚህ አታስመስሉ። ነገሮች እየተጋጋሉ ይብስ እየተራራቁ ከሚመጡ ብታስታርቁ መልካም ነው። እንግዲህ ዛሬ ሩታ እኔ ላይ በጣም ነው ያሳዘነችን። ለምን ብዙ ነገር በውስጡ አለ ሩታ፣ ሁሉም ነገር ሚዲያ ላይ የወጣ ነገር ስለሆነ እህቱ ራሱ እኮ አለች ቤተሰቡን የተውሽለት ስንት ነገር መስዋዕት የከፈልሽበት አለች። ምክንያቱም ሩታ ብዙ ነገር ከፍላለች፣ ብዙ ነገሯን ዝቅ አድርጋለች፣ ማድረግ የሌለባት ሁሉ አድርጋለች። ግማሹ እውነት ግማሹ ውሸት ቢሆንም ግን ደግሞ ብዙ መስዋዕት ከፍላለች። ይሄ የራሱ ቤተሰቦች ራሱ እየመሰከሩ ነው ማለት ነው። ስለዚህ እንደዚህ የሆነ ነገር ደግሞ እንዲለያዩ ካልፈለጋችሁ፣ እውነት ቤተሰቦቹ ራሱ እንዲለያዩ የማትፈልጉ ከሆነ ይሄ ነገር ትላልቅ ሰው መግባት አለበት፣ ሽማግሌ መግባት አለበት፣ መታረቅ አለባቸው። ምክንያቱም ሕፃን ልጅ አይደለም። ተናገረች እኮ ሩታ፣ ከ20 በላይ ነን ሁለታችንም። ስለዚህ ምን ትላላችሁ? ሕፃን ልጅ ማለት አንዳንዴ ትልልቅ ሆኖ እንደ ሕፃን ልጅ የሚያስብ ሰው አለ። አንዳንዱ ደግሞ ትንሽ ሆኖ እድሜው በስል ብሎ የሚያስብ ሰው አለ። እና አብርሽ ትንሽነት ወይም ደግሞ የሆነ ነገር ሳይሆን ነገሩን ያበላሹት ተመጀመሪያ ነው። ምክንያቱም መገናኘት ከሌለባቸው ሰዎች ጋር የሩታ አስታረቀች ተገናኙ ምናምንና ነገሮች ተበላሹ ማለት ነው። በነገራችን ላይ ፍቅርን አብርሽ በይ እንደዚህ እንደዚህ እያለ ነው እንጂ ፍቅር በደፋርነት ደፍራ ይሄ ሁሉ ነገር አታደርግም። እሱ ስለደገፋት ነው ማለት ነው ይሄን ነገር እያደረገች ያለችው። ብቻ እኔ ብቻ አንዳንዴ የሚያሳምንም የማያሳምንም ነገር አይደለም። እዛ ጋር ፉአድ እንዴት እየሆነ እንደሆነ ያያችሁ ነው። ስለዚህ እሱ እዛ ጋር እንደዛ እየሆነ ደግሞ እሷ እንደዚህ ከአብርሽ ጋር ፈታ ዘና እያለች ነው። እንግዲህ ምን እንደሚፈጠር እንግዲህ አናውቅም እኛ። ለምን ዛሬ የሚስተካከላል ስንል ያልሆነ ቪዲዮ ነው የሚለቀቀው፣ ነገ የሚስተካከላል ስንል ያልሆነ ቪዲዮ ነው የሚለቀቀው እና ነገሮች እየተጋጋሉ መራራቁ እየሰፋ ሌላ ነገር እየተፈጠረ ነው የሚመጣው። እንግዲህ መጨረሻው ጥሩ እንደሚሆንና ታርቃችሁ ደግሞ ጥሩ ነገር ይዛችሁ እንደምመጡ ተስፋ አለኝ። እንደማትለያዩ ተስፋ አለኝ። ያኔ ሁሉም ሰው ያምናል በዚህ እንደማትለያዩ። ግን ደግሞ ክፍተት እንደዚህ ክፍተት በፈጠራችሁ ሰዓት ያልሆነ ቃላት መወራወር አለ። ያ ነገር ደግሞ ጥሩ አይመጣም። ስለዚህ ሁላችሁም ብትሆኑ ጋሽዬን አትከልክሉ፣ ሄደው ያስታርቋቸው ማለት ነው። በእርግጠኝነት ጋሽዬ አዲስ አበባ ከሄደ እነሱም እምቢ አይሉም ማለት ነው፣ ይታረቃሉ። በእርግጠኝነት ነው የምነግራቸው። ምክንያቱም ሁሉም አሁን እዛ ታላቅ እህትም ሄደች ምንም አለች ምንም ምንም ማድረግ አልቻሉም። ሁሉም ያቅሙ ሞክረዋል። በነገራችን ላይ ግን ደግሞ ሩታም በጣም ተሳዝናለች። ያኔ የውስጧን ማን ነው የሚያይላት? ያኔ ወላሂ እንባው ምናምን እንትን ሲል በቃ በጣም ነው ያሳዘነች የሆነ ለመናገር ዛሬ። ስለዚህ እንግዲህ አበጋዝዬ አበጋዝ ብለዋል የአብርሽ ደጋፊ ሲዞሩበት አበጋዝ ይሉታል። እና ያው እንግዲህ ሁላችሁም አስቡበት። ሰላም።